ልጆቼ ሆይ አላቸው። በነጋ ጊዜ ወደ ማን መጡ? ወደ ደቀ መዝሙራት መጡ። አንዳች ምን አለ?
የሚበላ
ነገር አለን። እሺ።
የለንም ብለው መለሱለት።
አያችሁ?
የለንም ብለው መለሱለት።
እሺ።
እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣
እዩ እዩ፣
ታገኙማላችሁ አላቸው።
ያቺ ሴት እንዲህ ነው አለችዋ፣ እኔና ልጆቼ በልተን ምን የምንሆንበት የምንሞትበት ጥቂት ምን አለች ናት እብኝ ጥቂት ጥቂት የዱቄት ነች ያለችን በቤታችን። ዛሬ በልተን ነገ ምን የምንሆንበት የምንሞትበት። ይሄ ማለት የክረምት ህይወት ወይም የሚያስለቅስ የምን ህይወት ነው? የመከራ መንገድ ማለት ነው። እሷ ዛሬውን አይደለም፣ ስለ ነገ ምንም ነገር ተስፋ የለኝም። ነገ ሞት ነው የሚጠብቀን ነው። ዛሬ ግን ምን እናደርጋለን? እንበላለን። ነገ ግን ምን እንሆናለን? እንሞታለን ብላ አንድ ተስፋ እየጠየቀች እያለ የእግዚአብሔር ሰው መጣና ያችንም አምጪ አላት። ከዛ በኋላ የማባዛት ክብር ቤት ስለሆነ ጉዳዩ የብዜት እጅ በእግዚአብሔር ሀሳብ ውስጥ ስላለ ነገሯ ተባዝቶ ዝናብ እስከሚዘንብ አለና እሷ የወሰነችዋን የገደበችዋን እግዚአብሔር እንደገና ደግሞ ምዕራፎቹ እንዲቀጥል አለ። አንድ እዚህ ቦታ ላይ ደግሞ ስታዩ ኢየሱስ ክርስቶስ ራሱ መጣና እንዲህ አላቸው፣ ልጆች አላቸው፣ አንዳች የሚበላ ነገር አለን? እንዲህ አሉ፣ አንዳች የሚበላ አንተ የጠየቀው እኛ ጋር ምን የለም አሉ። ከዛ በኋላ መረቦቻችሁን ወደ ጣሉ አለ። ወደ ቀኛችሁ ምን አሉ?
ጣሉት።
ወደ ቀኞቻችሁ መረባችሁን ጣሉ ስል አሁንም ሲያስለቅሳቸው የነበረው፣ ሌሊቱ ሲያታግላቸው የነበረው አሳውን እንዳይይዙ የሚያደርገው የክረምት ህይወት ሌሊታቸው ወደ ምን ተቀየረ? ወደ ቀን ተቀየረ። ወደ ምናቸው ጣሉ? ወደ ቀኞቻቸው። አሜን አትሉ?
አሜን።
አሁን በደንብ ስሙ። እዚህ ጋር ልክ ሲመጣ ኢየሱስ ራሱ ሲመጣ የሚጠይቀው በእጅ ምን አለ? አሜን።
አሜን።
ሊባርከን ኢየሱስ ሲፈልግ በእጃችሁ ምን አለ? ሊጎበኘን እግዚአብሔር ሲፈልግ በእጅ ላይ ምንድን ነው ያለው? በእጅ ላይ ያለውን ነገር አሳየኝ። አሜን።
አሜን። ይጨበጨብለታል። ክብር ይሁንለት።
እሺ፣ ሁለተኛ ነገሥት ላይ ያለው ስፍራ ቶሎ ቶሎ ማየት ስላለብኝ ነው። ሁለተኛ ነገሥት ላይ 4 ቁጥር 2 ላይ ያለው ስፍራ ቶሎ እዛው ድረስና ልጸልይላችሁ።
4።
እሺ፣ 4 ከቁጥር 2።
እንዲህ ይላል።
እሺ።
ኤልሳዕም አድርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያዬ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች።
እዚህ ጋር ቆምታል። አያችሁ፣ ኤልሳዕም እንዲህ አለ፣ እቺ ባሏ ሞቶባት አደጋ ውስጥ ያለች፣ ባሏ ደግሞ እግዚአብሔርን ይፈራ የነበረ ከነቢያት ወገን የሆነ አስቡ። ኤልሳዕ ግን መጣና አደገኛ ነብይ ነው። መጣና እንዲህ አለ፣ በእጅሽ አቤት፣ በቤትሽ ምንድን ነው ያለው?
ምን አለ?
አያችሁ፣ እግዚአብሔር ወደ እናንተ ሲመጣ ካለው ነገር መነሳት ይፈልጋል።
አሜን።
እግዚአብሔር ወደ እናንተ ሲመጣ የልባችሁን መነሳሳት፣ የልባችሁን motive፣ የልባችሁን መገናኘትን እግዚአብሔር ይፈልጋል። አያችሁ፣ እግዚአብሔር ሲፈልግ ዝም ብሎ ነው። አንዳንድ ጊዜ እንዲህ እንላለን፣ ምንም የለኝም ጌታ ሆይ፣ አይደለም አይደለም፣ ይሄ ሊሆን አይችልም። በቃ በቃ በእጄ ምንም የለም፣ በእጅ ያለውን ወደ ኋላ የሆነ ቦታ አይደለም፣ አይደለም። እግዚአብሔር አሁን እየጠየቀ ያለው በእጅ ምንድን ነው ያለው? እግዚአብሔር ደግሞ ማውራት የሚፈልገው በእጅ ላይ ባለው ነገር ላይ plus ማድረግ ይፈልጋል፣ ማባዛት ይፈልጋል፣ ማክበር ይፈልጋል። አንዳንድ ጊዜ ለእግዚአብሔር ልዩ ጸጋ ይሰጥና ልጄ በውስጥሽ ምንድን ነው ያለው ይላል። ልዩ ጸጋ በውስጥሽ ያስቀምጥና ልጄ ምንድን ነው በውስጥሽ ያለው አለ። ልጄ ምንድን ነው በውስጥ ያለው አለ። አንተ በውስጥ ያለው ነገር ይሄ ነው ያለ ጌታ ሆይ ሲባል አንድ ሁለት እያለ አሜን አትልም?
አሜን።
ጨብጨብ ለጌታ።
ሃሌሉያ።
አንዳንድ ጊዜ ላይ እግዚአብሔር ደግሞ እንዲህ ይላል፣ ልዩ ቢዝነስ ይሰጥና አንተ እየተንቀሳቀስክ እያለ እግዚአብሔር አንተን ይጠይቃል። በእጅ ምንድን ነው ያለው? አየህ፣ እግዚአብሔር ጨካኝ አምላክ ነው። ከመጠየቅ ወደ ኋላ አይልም። አንዳንድ ጊዜ ለእግዚአብሔር የማይጠይቅ አድርገን ነው የምናየው። እግዚአብሔር እያንዳንዳችሁ እግዚአብሔር ይጠይቃል፣ ወይም እግዚአብሔር ምን አለ ይልሃል። እሺ ቀጥል ቀጥል።
እርሷም ለእኔ ለባሪያዬ ከዘይቱ ማሰሮ በቀር በቤቴ አንዳች ነገር የለም። እርሷም ሄደሽ ከጎረቤቶችሽ ሁሉ ከሜዳ
እዩ አሁን ባዶነቷን የሚሞላ እጅ ነው ወደ ቤቷ የመጣው። አሁን የመጣው እጅ ዝም ብሎ እጅ አይደለም። ባዶነትን ሊሞላና ባዶነትን ሊያስተካክል የመጣ እጅ ሁሌ ከአንተ ጋር አብሮ move ያደርጋል። ጉዳዮቹ ላይ አብሮ ይንቀሳቀሳል። አሁን የመጣው እጅ ባዶነቷን ጠይቆ ብቻ የሚሄድ ሳይሆን ምን የሚያደርግ ነው? የሚሞላ ነው። ሚካት እሷ ነች። አንቺ አጨብጭቡ ለጌታ።
አሜን።
እግዚአብሔር ቤት ስንመጣ አለ መንፈስ ነው። በቃ መንፈሳዊ ዓለም ውስጥ ነው ያለው። አሁን glory zone ውስጥ ነው። አሜን። Glory zone ውስጥ ነው። ነገር በዓይን ይገባል። ነገር በልብ ይገባል፣ በእይታ ይገባል። በዓይን ነው የሚገባው አይደል እንዴ?
አዎ።
ስለዚህ እንጃ sorry ለወርዱ አዝናለሁ። ነገር በዓይን ነው የሚገባው። አሜን። አታስወጡ፣ ከጌታ መንፈስ አታስወጡ።
ሃሌሉያ።
ከባዶ ከዘይት ማሰሮ በቀር በቤቴ ምንም፣ አሜን።
አሜን።
ምንም እኮ ነው፣ ባዶ ነው። እሺ፣ የተጠየቀችው ግን አድርግልሽ ዘንድ የምትሽው ምንድን ነው? አሁን የሚፈጸም ነገር አለ። ምንድን ነው የምትፈልጊው ነገር ነው? በዚህ ሰዓት ዓለሙን በሙሉ፣ አካባቢውን በሙሉ፣ መኪኖቹን በሙሉ፣ ቤቶቹን በሙሉ፣ በረከቴን በሙሉ ወስጃለሁ ካለች ዘሎ አሜን እንደሚል ሰው ነው ተቀብላለች ይሁንላት። ስለዚህ እግዚአብሔር ምን አለ በእጅሽ ሲባል ያለንን ነገር ካሳየን በኋላ መልሰን እንተኛለን። ይሄ አይደለም። እግዚአብሔር ምን አለ በእጅሽ ብሎ ከመጣ ያለውን ነገር አሳይተን በዚህ ሀሳብ ጉዳይ ላይ እንድንሄድበት እንድንጓዝበት እግዚአብሔር ይፈልጋል።
አሜን።
እሺ ቀጥል።
እርሱም ኤልሳዕ የእግዚአብሔር ሰው ማለት ነው። ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድረጊያዎችን ተዋሺ አላት።
ይኸውላችሁ አሁንም የእግዚአብሔር ሰው ሲናገር እንዲህ ነው ያለው። ጎረቤት ያሉ እነኛ ጎረቤት የተቀመጡ ማድረጊያዎቹ ወይም እነኛ የዘይት ማሰሮቹ እዛ ይሙሉ ብሎ አልጸለየም። ምንድን ነው ያለው? ከተናገረው ነገር ከጎረቤትሽ ምን አድርጊ አላቸው? ተዋሻቸው አለ። አንድ ሁለተኛ ከሜዳ አለ። ሜዳ ላይ እንግዲህ ምን አይነት ማሰሮ እንዳለ እዩ። ከሜዳ ምን አድርጊ አላቸው?
ተዋሽ፣
ሰብስቢ አላቸው አላት።
አታሳንሻቸዋል።
ነገር ግን ምን አታርጊ? አታሳንሻቸው። አያችሁ፣ ወደ እግዚአብሔር ፊት ስንመጣ አንዳንድ ነገሮች ወደኛ ገድበን ከልለነው የሆነች ቦታ ላይ አጥረን እንመጣለን። ይሄ አይደለም። መንፈሳዊ ዓለም አልፈን መሄድ ነው። መንፈሳዊ ዓለም አልፈን መገለጥ ነው። መንፈሳዊ ዓለም አልፈን መውረስ ነው። መንፈሳዊ ዓለም አልፈን መውሰድ። ራዳዣላ ባጋዲያስ ሄላ ባጋዲያስ ይሁንላችሁ በኢየሱስ ስም። ይፈጸምላችሁ በኢየሱስ ስም። ይሳካላችሁ በኢየሱስ ስም። ውረሱ በኢየሱስ ስም። በምድር አልፌ እሄዳለሁ በሉ።
አልፌ እሄዳለሁ በኢየሱስ ስም። I receive it. ተቀብያለሁ።
ሃሌሉያ። ዲስ ደናባጋዲያስ ይሁንላችሁ በኢየሱስ ስም። ይፈጸምላችሁ በኢየሱስ ስም። ይሳካላችሁ በኢየሱስ ስም።
አሜን።
ይሁንላችሁ በኢየሱስ ስም።
አሜን።
የሚቀበለው ሰው ይሄ ይሁንለት።
አሜን። በኢየሱስ አሜን።
የሚቀበለው ሰው ይሄ ይሁንለት። አየህ አየህ፣ እንዲህ አለችው። ልክ ከጎረቤት ካለ በኋላ አንድ፣ ሁለተኛ ከሜዳ ካለ በኋላ እንዲህ አለችው።
ያቴት ሰምቻለሁ። ቃል መጥቶልኛል።
እያለች ነገሮቿን እያለች ነገሮቿን ማምጣት እያለች ነገሮቿን አሁን እግዚአብሔር
ድምፅ መጥቶልኛል። ሃሌሉያ። የሰማሁት ድምፅ ነው። የእግዚአብሔር ድምፅ ነው።
አሁን እግዚአብሔር ባዶ የሚሆነው ለእሱ
ሃሌሉያ። Yes.
ይሁንልህ በኢየሱስ
ቃል ከሰማይ መጥቶልኛል።
ይሁንልህ በኢየሱስ ይሁንልህ።
የሚለውጥ ቃል ነው። አሜን ነው።
ይፈጸምልህ በኢየሱስ ስም።
አሜን።
ይሳካልህ በኢየሱስ ስም። ተረኛ እኔ ነኝ ካልክ አሜን ይበል።
አሜን። Yes. ቃል ነው የመጣው፣ ድምፅ ነው።
ሼላ ባጋዲያስ ሼላ ባጋዲያስ።
የሚለውጥ ድምፅ አሜን።
ተፈጸመልህ በጌታ ስም።
አሜን።
ተፈጸመልህ በጌታ ስም።
አሜን።
የበላውን ተፈጸመልህ።
ይችላል።
የበላውን ተፈጸመልህ።
በቃ ድምፅ መጥተዋል።
ዋ አየህ አየህ፣ አታሳንሻቸው።
አሜን። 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 አሜን።
ከጎረቤትም ሰብስቢያቸው፣ ከሜዳም ሰብስቢያቸው።
አሜን። አሜን።
ነገር ግን ምን አታርጊያቸው?
አሜን።
አታሳንሻቸው። የመጣ ሁሉ ወደሚችለው አምላክ ነው። አታሳንሰው።
አሜን። ባዶ ነገርን የሚቀይር ቃል ነው የመጣው።
አሜን።
አሁን የአንተ ጌታ ባዶነትን የሚሞላ እየጠየቀ ያለው ባዶ ከሆነ ባዶ አለኝ ነው።
አሜን። አሜን።
ባዶነቱ እሱ ይሞላል።
አሜን።
እንደገና ደግሞ ሌሊቱን ታገል የሚያዝ ጠፋ አሉ። ከዛ በኋላ ወደ ቀኛችሁ ጣሉ አለ። እንደሚያዝ እኔ ያውቃሉ አለ። ኤልሳዕ ደግሞ እዛ ነገሥት ላይ 17ኛው ላይ ስታዩ ደግሞ እንዲህ አለ፣ አንቺ ያለችው ጋግረሽ አምጪ አለ። ደፋር ነቢይ ነው። ቤት ገብቶ የሆነ ቤት ገብቶ በመንገድ እያለፈ ተርቦ እያለ እኔ በቃ አይ በቃ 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 ብሎ የማያልፍ ነው። አንድ ነገር እንደምናገር ታውቃላችሁ። አምጪና ትባረካለሽ።
አሜን።
ስሪና ትባረካለሽ።
አሜን።
አድርጊና ትባረካለሽ።
አሜን።